እኔ ባጣ ቆይ ነኝ ሀይሚ፣ አንቺ ባሰብኩ የማይፈልግ ሰው ጋር ለምን እኔ እቆያለሁ?
መናገር አይጠበቅብህም።
ሀይሚ፣ ከራሴ ጋር ማውራት እፈልጋለሁ።
ኧረ ሀይሚ ግን ምን እየሆነች ነው? በእውነት ብሩክን በዚህ ልክ ማስከፋት፣ በዚህ ልክ ሲጀመርም መጀመሪያም እኔ አላውቅም። ሀይሚ ግን ሀይሚ ነች የምር አልተቀየረችባችሁ። ሙሉ በሙሉ ነው የተቀየረችው። ሌላ ሰው፣ ሌላ ሌላ ነገር፣ ሌላ ጸባይ፣ ሌላ ሰው፣ ጭራሽ የማናቃት ሰው ነው የሆነችብን። እና እኔ እንጃ አላውቅም። ትናንትና አንድ በቅርብ የምታውቃቸው ልጅ እኔ እንድረጋጋ ብላ ነው መሰለኝ በጣም ታምሜ ነበር። የምሬ ነው። ማታ በቃ እንቅልፍ ራሱ መተኛት አልቻልኩም ነበር እና ገብታ አረጋግታኝ ነበረ። Prank እንደሆነ፣ ቀልድ እንደሆነ፣ ሁሉም ነገር ውሸት እንደሆነ፣ ሀይሚ እያለች እያወራች ያለችው ነገር ቀልድ እንደሆነ ነግራኝ ነበረ። ግን በዚህ ልክ ዛሬ ደግሞ ድጋሚ ሲደገም በቃ እውነት መሆኑን አመንኩኝ። ልጅቷም እንዳልጨነቅ ብላ ነው እንደዛ ያደረገችው ነገር ማለት ነው፣ ወይም ያንን ነገር የነገረችኝ እንጂ እንደምታዩት ነው እንግዲህ ሀይሚን ያላውቅም፣ ግን የሚጎዳትን ነገር ነው የሚጎዳትን መንገድ ነው እየመረጠች ያለችው። እና ደግሞ በጣም የገረመኝ ነገር ጥፋቷን አለማመኗ ማለት ነው። ማለት ብሩክን በዚህ ልክ እንዴ አይታይም እንዴ አይታይም እንዴ እንደሚያፈቅራት አይ እንዴ ምንድን ነው የተፈጠረው ነገር? ቆይ እስኪ እናንተ ስሙኝማ። ይህንን ቪዲዮ እየቀረጽኩ ያለሁትኝ ወይም ደግሞ የሀይሚንና የቡራን ቪዲዮ እያየው ያለሁትኝ በህልሜ ነው ወይስ በእውኔ ነው? እንደው በፈጣሪ ስም ልለምናችሁ ንገሩኝ። እኔ ማለት ህልም ነው የሚመስለኝ ምናምን ነገር በእውነት ነው የምላችሁ። በእውነት ህልም ነው እውን ነው? የት ነው ያለሁትኝ? ምንድን ነው የሆነ እኔ ፊቴንም መታወት ታጠብኩት በቀዝቃዛ ውሃ በምን ግን አልነቃውም። በቃ ልነቃ አልቻልኩም። እውነት ነው ውሸት ነው መለየት አልቻ እንዴ ሀይሚ ምንድን ነው ያደረግሽው? እግዚአብሔርን እስኪ አሁን አስቡት። ሀይሚ ትምህርት ከጀመረች ስንት ሳምንቷ ነው? እንደው በፈጣሪ እስኪ አንድ ነገር ልጠይቃችሁማ። ይሄማ እንደው በስማም ይሄ ፍቅር ሳይሆን ይሄ ዝም ብሎ ነገር ነው። እግዚአብሔርን ነው የምላችሁ። የእውነት አፍቅረው ምናምን አይደለም እንዴ። ጭራሽ ደግሞ ብሩክን እሱ ነው ጥፋተኛ፣ ትናደድበታለች። በእውነት ነው ይሄ ልጅ ምን ያደርግ? እስኪ አሁን እስኪ ምንድን ነው ጥፋቱ? ምንድን ነው ስህተቱ? በእውነት እስኪ ራሳችሁን አሳምኑ። አሁን እኛን ሀይሚን ከብሩክ አስበልጠን እንወዳታለን አይደለ? አይደለ? ግን ይሄን ነገር እያለ ያለው ብሩክ ቢሆን ምን ይሰማችኋል? ባለፈው እንኳን ከማሂ ጋር ፎቶ አብሮ ተነሳ፣ ቪዲዮ አብሮ ሰራ ብለን ስንቴ ነው የጮህነው? ስንቴ ነው የተናደድነው? ስንቴ ነው የሰደብነው? ስንት ነገር ነው የተናገርነው? ሀይሚ ግን በዚህ ልክ እንደዚህ መምጣቷ እኔ አላውቅም። ሀይሚ ተይ፣ የምር እየሄድሽበት ያለሽው መንገድ በጣም የሚያስጠላ፣ በጣም ትክክል ያልሆነ ነገር ነው። ደግሞ አንዳንዴ ማለት ነው የሰው ልጅ በጥይት ተኩሶ ቢመታችሁ ይሻላል። እንደዚህ አይነት ቃላቱን ማለት የሆነ ቃል አንዳንዴ በጣም ይሰብራል፣ በጣም የሚጎዳ ነገር ነው። እኔ አላውቅም እንዴ ብቻውን እንዲሆን ራሱ እኮ ልትፈቅጅለት አልቻልሽም። በዛ ላይ ደግሞ ታኮርፊያለሽ። ያጠፋሽው አንቺ ነሽ፣ የምታኮርፊው አንቺ ነሽ። የተጎዳው እሱ ነው፣ ግን አንቺ እንደተጎዳሽ ነው እያረግሽ ያለሽው። ፍቅር አይደለም ሀይሚዬ፣ ተረጋጊ። በእውነት አሁን አንቺ የመጀመሪያሽ ነው ፍቅር ምናምን ገና አልጀመርሽም። ገና ስለ ፍቅር ምንም ነገር አታውቂም። ከዚህ በፊትም ያው ፍቅረኛ ኑሮሽ ስለማያውቅ ማለት ነው። እና ይሄ ስሜት ፍላጎት ይሁን ፍቅር ይሁን የአይን ፍቅር ይሁን ትክክለኛ ፍቅር ይሁን ገና ምንም አይነት ለማታውቂው እርግጠኛ ላልሆንሽበት ነገር ብሩክን በዚህ ልክ ተናግረሽ ልትጎጁ ልትሰብሩ አይገባም ነበረ። የምሬ ነው ምልሽ። ብዙ ነገር ብሎሻል። ግን ቆይ አሁን በደንብ እናወራበታለን ስለ ሀይሚና ስለ ብሩክ ስላላቸው ነገር፣ ከዚህ በፊት ያወሩት ነገር ምንድን ነው? ስለ ወደፊታቸው ተቀምጠው ስለ ነጋቸው ያሰቡት ያቀዱት ያስቀመጡት ነገር ምንድን ነው? ብሩክ ለምንድን ነው ቃልሽን አጥፈሻል ያላት? ለምንድን ነው ሊናደድባት የቻለው? ሀይሚ ለምንድን ነው መናደዱ ያስገረማት ያስደነቃት ያስገረማት የሚለውን ነገር እናንሳው። በመጀመሪያ ሀይሚዬ ትልቅ ጥፋት ነው ያጠፋሽው። ምክንያቱም ለመሰለሽ አይኑ ላይ ራሱ እንደሚያፈቅርሽ ያሳያል። እንኳን ላንቺ ለእኛ ራሱ እኛ በሩቅ ላለነው ሰዎች በጣም እንደሚያፈቅርሽ ሞቶ ሞቶ እንደሚወድሽ እናውቃለን። ይህንን እያየሽ አይኑን አይተሽ እያነበብሽ አብረሹ እያሳለፍሽ ጊዜ አብረሹ እየዋልሽ ነው ወይስ በጣም ሲንከባከብሽ ምናምን ወንድምሽ ወይ ደግሞ አባትሽ መስሎሽ ነው? ሀይሚዬ የምር ይሄ ነው ጥያቄ እየሆነብኝ ያለው። ማለት በጣም ከመጠን በላይ እንዴ እንቅፋት መታት ብሎ እኮ ሲያዝን በቃ ልቡ በጣም ሲደነግጥ የሚውል ልጅ እኮ ነው። እስኪ አስቡት አስቡት እንግዲህ ይህ ልጅ እንዴት ነው እንደማያፈቅርሽ እንዴት ነው ማየት ያቃተሽ? እንዴት ነው አጠገብሽ ሆኖ እንደዚህ አይነት ስሜት እንደሚሰማው እርግጠኛ ያልሆንሽ ወይም ደግሞ ያላወቅሽ ያልተረዳሽው ለምንድን ነው? ስለ አንቺ ስሜት ብቻ ነው እየተጨነቅሽ ያለሽ። አሁን እዚህ ጋር ስለ አንቺ ነገር በቃ ልጁን እንዴት ላገኘው በምን ገና ለማታውቂው ልጅ ጭራሽ ከነመፈጠርሽ እንኳን ለማያውቅሽ ልጅ ማለት ነው። አስቡት እንግዲህ ሀይሚን ይሄ ልጅ አያውቃትም። Class ከጀመረች ስንት ጊዜዋ ነው? አሁን በዚህ ጊዜ ውስጥ እንደዚህ የሚያደርግ በቃ ያዙ ልቀቁኝ የሚያስብል ወይም ደግሞ እንዴት ልበላችሁ እስከዚህ ድረስ በቃ ሚዲያ ላይ ወጣ እስከ ማውራት የሚያደርስ ፍቅር ይኖራል ብላችሁ ታስባላችሁ? በዚህ ፍጥነት፣ በዚህ ጊዜ፣ በዚህ ወቅት ገና በዚች በአጭር ጊዜ ገና ትምህርት ሀ ብላ በጀመረችበት time ትምህርት ጭራሽ እስከ ማቆም እደርሳለሁ የሚያስብል ፍቅር። እስኪ አሁን እናንተ ፍረዱ፣ በእውነት ፍረዱ። እኔ ሀይሚ ሙሉ በሙሉ ጥፋተኛ ነሽ ነው የምለው። ማፍቀር ኃጢአት አይደለም። ማፍቀርም መፈቀርም ጸጋ ነው። አንድ ሰው ሲያፈቅር እንደውም ጤነኛ ነው፣ ጤነኛ ሆነ ማለት ነው፣ ጤነኛ ሰው ነው ማፍቀር የሚችለው ይላል ሳይንሱ። እና እሱን ችግር የለውም። እሺ፣ ግን በዚህ ፍጥነት እንዴት ሆኖ ነው በየት በኩል እንዴት ብሎ የማታውቂውን ሰው፣ የማያውቅሽን ሰው፣ ጭራሽ ለአንድ ቀን እንኳን ቀርበሽ ያላወራሽውን ልጅ፣ ጭራሽ ስሜትሽን እንኳን ቀርበሽ ትላንተ እንደዚህ አይነት ስሜት ይሰማኛል ብለሽ መናገር ለፈራሽው ሰው በዚህ ልክ ከብሩክ አስበልጠሽው፣ ወይኔ በኢየሱስ ስም ጨጓራ የተቃጠለ፣ በቃ ነደድኩ እንደ እሳት። ደግሞ ብሩክን አስጨነቀችው በእውነት ማለት ሀይሚዬ በጣም ትልቅ ጥፋት ነው። አንድ ብቻ አይደለም፣ የትናንትናው ጥፋት ብቻ አይደለም፣ ዛሬ ራሱ ከባድ ጥፋት ነው ያጠፋሽው። ልጁን ሰበርሽው፣ ጎዳሽው። ማርያምን እንደዚህ እየወደደሽ እያፈቀረሽ ነው ወይስ እኔ ያልገባኝ ነገር አለ? ቆይ እስኪ አሁን እናስብበት ነገሩን በተን ዘርዘር አድርገን ነጭ ነጯን እናውራና ሀይሚና ብሩክ ምንድን ነው አውርተን ነበረ፣ ቃልሽን አጠፍሽ፣ ብዙ ነገር ተዋብለን ነበር ያለው ስለ ህይወት ስለ life አብረው ስለ ሁለታቸው ህይወት አውርተው ነው ወይስ ደግሞ ሀይሚ ትምህርቷን ሳትጨርስ? እኔ እንደውም በውስጥ ፍቅሯቸውን ተገላልጸው አንድ ላይ የሆኑ ነው የመሰለኝ። እግዚአብሔርን ነው የምላችሁ። እንደውም ሚዲያ ላይ አውጥተው ፍቅራቸውን ይፋ አላደረጉም እንጂ በውስጥ ያወሩበት የተነጋገሩበት የሆነ ውሳኔ ላይ የደረሱበት የሆነ ቀን ላይ እንደዚህ ይፋ እናደርጋለን ብለው ግን ውስጥ ለውስጥ በደንብ የሚተዋወቁ ወይ ደግሞ የተፋቀሩ ነው የመሰለኝ። ብሩክ ቃል ያስገባት ነገር ምንድን ነው? ሀይሚስ ቃል የገባችለት ምንድን ነው? ትምህርቷን እንደምትቀጥል፣ ፍቅር ፍቅር ብላ ያልሆነ ቦታ እንዳትወድቅ ወይም ደግሞ ያለ ጊዜው ያለ ቦታው ያለ ፕሮግራሟ ያለ እቅዷ ዝም ብላ ወደ ፍቅር ውስጥ ገብታ ያልሆነ ህይወት እንዳትጀምር ነው ወይስ ደግሞ ከኔ ውጭ ሌላ ሰው እንዳታይ ወይም ደግሞ እኔ ላንቺ አለሁልሽ ወይም ደግሞ አንቺ ለእኔ ያለሽልኝ ብሏት ነው? ይሄ ነገር ምንድን ነው? አሁን ሀይሚ ስታወራ በደንብ ጆሮ ሰጥቼ ስሰማ ማለት ነው like ምንድን ነው ምን አናደደው ነገር እያለች ነው ያለችው። ስለዚህ ስለ ፍቅር አውርተው አያውቁም ማለት ነው። በቃ አሁን ይኸውላችሁ ሙሉ በሙሉ ጥፋት ለሀይሚ ላይ ነው እንዳልል ማለት ነው። ይሄን ነገር አውጥቶ አልነገራትም፣ ግን ይወዳታል። በቃ ዛሬው ነገራት። በቃ ያላንቺ መኖር አልችልም እንደማለት ነው። በቃ የምሬ ነው። በጣም ነው የከፋው። ተራርቄ እንዴት ነው 2 ሳምንት አንድ ሳምንት መቆየት እንዴት ነው በአንድ ሳምንት ሁለቴ መገናኘት? እኔ ደስ ይልሻል ወይ እንደዛ ብልሽ ነው ያላት። የምሬን ነው የምላችሁ። ከእሱ ጋር ስራ አላሰራም ከዚህ በኋላ ትምህርትም አልሄድም ነው ያለችው ሀይሚ ማለት። ተረጋጊ፣ ቆይ አሁን ይኸውልሽ ራስሽን የምታዳምጭበት ጊዜ ነው። ሲጀመር እርግጠኛ ያልሆነ ስሜት ነው ለተመልካችም ወጥሽ የተናገርሽው፣ ለብሩክም እንዲጨነቅ እንዲጎዳ በቃ ሆኗል። የምር ማለት ጥሩ ነገር አላደረግሽም ሀይሚዬ። ምናልባት እንግዲህ ፈልገሹም አውቀሹም ላይሆን ይችላል ፍቅር የያዘሽ እኮ፣ ግን ደግሞ መረጋጋት ነበረብሽ። ለሁሉም ነገር ጊዜና ቦታ ነበረው ነው። እኔ ያልገባኝ ነገር በቃ እኔ በቃ የተረዳሁት ነገር ሀይሚ በጣም ይንከባከባታል፣ ይወዳታል፣ በቃ ያቀብጣታል ምናምን፣ ያንን ነገር በጣም ትፈልገዋለች፣ ትወደዋለች ምናምን፣ በጣም ተመችቷት ነበረ። ከዛስ ግን አታፈቅረውም። በቃ እሱ ብቻውን ነበር ሲያፈቅራት የነበረው፣ እሱ ብቻ ነበር ሲያስብላት የነበረው፣ እሱ ብቻ ነበረ ስለ ስሜቷ ስሜቷን ሲጠብቅላት የነበረው። የምር ሀይሚ ግን በአንዴ ብትንትን ትንትን አድርገሽ በዚህ ልክ ስሜቱን ትበጣጥሿለሽ፣ ትጎጂዋለሽ፣ ትሰብሪዋለሽ ብዬ አንድም ቀን አስቤ አቅጄ አላውቅም። እንደዚህ አይነት ነገር እንኳን ቢፈጠር በስርዓት እንጂ ተናደሽ ተቆጥተሽ ወይ ደግሞ እንዴ ምን ያርጋውን እሱ ጭራሽ የሚወድሽ ልጅ ለሌላ ሰው ሌላ ሰው አፍቅር ያለውና ሄዳ አናግርልኝ። አሬ እኮ በጣም ደስ እኮ አይልም ጌታን። ይሄን እኮ ነውር እኮ ነው፣ አይደረግም እኮ እንደዚህ አይባልም እኮ። ወይ ያልገባን ነገር አለ። በቃ ይቅርታ አድርጉልኝና ያልገባን የሆነ ነገርማ አለ። በቃ ከዚህ በፊት ያወሩትኝ ስለ ትምህርቷ፣ ስለ ኑሯ፣ ስለ እሷ ህይወት እንጂ አንድ ሆነው ወይም ደግሞ ስለ ሁለታቸው አንድ አይነት ሀሳብ አንድ አይነት እቅድ ያላቸው አይመስለኝም። ግን ብሩክ ሲመስለኝ ሲመስለኝ እንደ ዛሬ ሳስበው እሱ ብቻ ያፈቅራታል፣ ይወዳታል። ግን ደግሞ የፍቅር ጥያቄ ማቅረብ አልፈለገም። ለምን? ትምህርቷን በስነስርዓት እንድትማር ነገዋን የተሻለ እንድታደርግ። በቃ ሲያረፍድ ይኸው ተበላ። ማርፈድ አንዳንዴ በጣም ከባድ ነው። እግዚአብሔርን ነው የምላችሁ። እንደዚህ ነው የሚያስበላችሁ። አያችሁ አይደለ? እንግዲህ እየተንከባከባት ጊዜውን ሙሉ ጊዜውን ትምህርት ቤት ስትሄድ ስትመጣ ቤቷ ሰፈር ውስጥ ቀኑን ሙሉ ሲያዝናናት ወደዛ ሲወስዳት ወደዛ ደስተኛ። እስኪ እግዚአብሔርን ሐዋሳ የነበራቸውን ቆይታ እስኪ እንደው ዞር ብላችሁ አስታውሱ እስኪ። ለሱ ይገባው ነበር ይሄ? በቃ ብቻውን ሲያፈቅራት ነበረ። ከዛ በቃ መታ አንዳንዴ የምሬ ነው ምላችሁ የሚያፈቅራችሁ ጋር ሆኑ የሚባለው ለዚህ ነው። የምሬ ነው ምላችሁ አንድ ሰው የሚያፈቅራችሁን ከሚያፈቅራችሁ ጋር ሆኑ። ምክንያቱም የምታፈቅሩት ጋር ከሄዳችሁ ሌላ የሚያፈቅራት ሴት ሲኖር ወይም ደግሞ የምታፈቅረው ወንድ ሲኖር ጥላው ትሄዳለች ወይ ጥላ ትሄዳል ነው የሚባለው። በትክክል በቃ ሀይሚ ብሩክ እያፈቅራታል፣ እሷ አታፈቅረውም ነበረ። በቃ የምትወደውን ስታገኝ ጥለው ሄደች ማለት ነው። ምንም አልመሰላትም ደግሞ ማለት አሁን ይህን ነገር መቆጣት፣ ብሩክ ላይ መናደድ፣ ማኩረፍ ነበረባት። እሷ ያጠፋችው እሷ እንደውም ይሄ ልጅ ለምንድን ነው ከምን አንጻር ነው እንደዚህ ሊለኝ የቻለው ብላ መጀመሪያ ላይ አሁን ዛሬ የመደገመችው ጥፋት በጣም ከባድና ትልቅ ጥፋት ነው። ቆም ብላ ቤቷ ሄዳ ምንድን ነው እንደዚህ ሊልበት የቻለው ብላ በስነ ስርዓት ሚዲያ ላይ አውጥታ፣ ካሜራ ላይ ሳይሆን በስነ ስርዓት ብሩኬ ለምንድን ነው ከዚህ በፊት ስለ ፍቅር ምንም ነገር አውርተው የማያውቁ ከሆነ ምንድን ነው ለምንድን ነው እንደዚህ የከፋ? ታፈቅረኛለህ ወይ? ለእኔ የሚሰማ አይነት ምን አይነት ስሜት ነው ብላ ውስጡን ማዳመጥ ነበረባት። የምር በዚህ ልክ ሂድ እኮ አለችው፣ ሂድ አለችው። ልሄድ ነው ሲላት ሂድ በቃ አለችው። ኧረ በስመ አብ ሰው እናንተ በዚህ ልክ ይቀየራል። ኧረ ሀይሚዬ ይሄ ከአንቺ እኔ አላውቅም። ኧረ ሀይሚ በእናትሽ የሆነ ነገር በይን፣ ውሸት ነው በይን፣ በማርያም ተይ፣ በማርያም የሆነ ነገር ውሸት ነው በይን በቃ። ግን እያለቀሰች በዚህ ልክ እኔ አላውቅም። ደግሞ prank እኔ ትናንትናዋ ልጅ እግዚአብሔርን ለእኔ አስባ ነው እንጂ እንዴ ስሜቱን መጠበቅ ነበረብሽ። ይሄ ስሜት እንኳን ቢሰማሽ እኔ እንደዚህ እንደዚህ ብለሽ ሲጀመር መናገርም አይጠበቅብሽም ለሱ። እንዴ እሱን ነው እንዲያፈቀርሽው? ለምን ስለሱ ትናገሪያለሽ? እሱ ፊት ለምን እንደዚህ ታወሪያለሽ? ስለዚህ ያን ነገር እሺ ተሳሳትሽ፣ አንድ ቀን ያው መሳሳት ያለ ነው። ግን ይሄን ነገር ብሩክ ለምንድን ነው እንደዚህ የተቆጣው? ለምንድን ነው የተበሳጨው? ለምንድን ነው የተናደደብኝ? ፊቱን አይተሽ መረዳት ነበረብሽ። ከዛ ምናልባት ይሄ ልጅ እኮ ሊያፈቅረኝ ይችላል፣ ወዶኝም ሊሆን ይችላል፣ ከኔ ጋር ለወደፊት የሆነ future ይኖረው ይሆናል። ስለዚህ ይህንን ነገር ደግሞ ጠይቄ ነው ማወቅ የምችለው ብለሽ ቁጭ ብለሽ በስርዓት ልጠይቅ ላወራ ፈልጋለሁ። ለምንድን ነው እንደዚህ አይነት ስሜት የተሰማ? እኔ ማፍቀሬ ነው ስህተቱ ወይስ ደግሞ አንተ ለእኔ የሚሰማ ስሜት አለ ብላ በስርዓት። እኔ ሀይሚዬ በጣም ብልጥ እንደሆንሽ፣ በጣም በቃ አስተዋይ ልጅ እንደሆንሽ፣ በጣም አርቆ ሀሳቢ እንደሆንሽ ነበር የማውቀው እና ሌላ ጥፋት ነው ያጠፋሽው። እኔ ብሩክ በዚህ ልክ ተጎድቶ አዝኖ ከፍቶት ባላይ ደስ ይለኝ ነበር። ምክንያቱም እሱ ቢሆን እንደዚህ ያደረገውም በጭራሽ አያደርገውም። አንቺ ላይ እንደዚህ አይነት ነገር ቅንጣት ታክል አሁን ራሱ እያቀፋት ነበር እንዲህ እያለችው እንኳን ያ ሁሉ ጊዜ ያ ሁሉ ነገር ያ ሁሉ በቃ ያ ሁሉ ነገር ከንቱ እንደነበር፣ ውሸት እንደነበር፣ ሁሉም ነገር ውሸት እንደነበር እየነገረችው ልቧ ሌላ ሰው ጋር አካሉ እሷ ጋር እንደነበረ፣ አካሏ እሱ ጋር ልቧ ግን ሌላ እንደምታፈቅር እያወቀ እየነገረችው ፊት ለፊቱ ቆማ ራሱ ተይው በቃ አትጨናነቂ፣ አትጨናነቂ፣ በቃ ተረጋጊ በቃ ይላት ነበረ። ታዲያ እንደዚህ አይነት ሰው ከየት ይገኛል? የት ዓለም ላይ ነው ያለው? የትኛው ዓለም ላይ የምር እንደዚህ አይነት ወንድ የት ነው ያለው? እስኪ ንገሩን። ሀይሚ በተሳሳተ መንገድ እየሄደች ነው። ስለዚህ መምከር አለብን። የምንወዳት ከሆነን ተመልካቾች ተሰብስበን ይሄ ነገር ትክክል አይደለሽም ተመለሽ እንበላት፣ ተመከሪ እንበላት። እግዚአብሔርን ነው የምላችሁ። ይሄ ልጅ ማለት ነው አብሯት እንኳን ቢቀጥል፣ ይሄ ልጅ አሁን ነግራው ሄዳ የፍቅር ጥያቄዋን ተቀብሏት አብሯው እንኳን ብትሆን የሆነ ቀን ላይ የሚወዳትን ሴት ሲያገኝ ጥሏት ይሄዳል። ግን ሀይሚ ላይ የተረዳሁት አንድ ሌላ ነገር አለ። በጣም ነጥብ የወሰድኩበት ምንድን ነው፣ የሆነ የሚመጡ ወንዶችን እየመለሰች እንደሆነ ከብሩክ ጋር በመሆኗ ብቻ በቃ ብዙ ሰዎች ያንን ነገር በቃ የራሴን ህይወት እየኖርኩ አይደለም አይነት ነገር ነው እያለች ያለችው። እግዚአብሔርን ነው የምላችሁ። ከብሩክ ምን ጎሎሽ ነው ግን ሀይሚዬ? ለምንድን ነው እሱን ማፍቀር ያልቻልሽው? ለምንድን ነው እንዲህ እየወደደሽ፣ እንዲህ እየተንሰፈሰፈልሽ፣ እንዲህ በቃ እኔ እንጃ እንደ ነፍሱ እየሳሳልሽ ለምንድን ነው ሌላ ሰው ጋር ሄድሽው? ልብሽ ለምንድን ነው ሌላ ሰው ያሰበው? ለምን ሀይሚዬ? አይገባውም እኮ በእውነት አይገባውም ነበር። በዛ ላይ ደግሞ አነጋገርሽ ራሱ ለእሱ አይገባውም፣ አይመጥነውም ጭራሽ። በቃ በጣም የሚሰብር ቃል ነው የተናገርሽው። እንኳን እሱ እኛ ራሱ እዚህ ሆነን ብዙ ነገር ነው የተሰማን። በጣም አልቅሻለሁ እኔ ትናንትና ማለት ነው። እያለቀስኩ ነው ቪዲዮን ራሱ የሰራሁት። አይታችሁት ከሆነ የለቀኩትን እያለቀስኩ እምባዬ እየወረደ ነው የሰራሁት፣ እየተንቀጠቀጥኩ ማለት ነው። ውስጤ እንኳን ግማሹ prank ነው እያለኝ፣ ግማሽ ሀሳቤ ደግሞ እውነት ነው ብሎ በጣም እያለቀስኩ ነበር ስሰራ የነበረው። የነገውን ፈጣሪ ያውቃል፣ አላውቅም። ግን ብሩክ ደግሞ አላውቅም። ይህን ነገር ተረጋግራችሁ ሚዲያ ላይ አውጥታችሁ ሳይሆን በራሳችሁ በግላችሁ ሀይሚዬ ቤቱ ድረስ ሄደሽ ቁጭ ብለሽ በስርዓት ልታወሪው ይገባል። የምር እሱ እቃ አይደለም፣ እቃ አይደለውም ብሏታል። ባጣ ቆይ አይደለውም ብሏታል። እኔ ሰው ነኝ፣ ስሜት አለኝ፣ ለእኔ ስሜት ተጨነቂልኝ። የምር ትንሽዬ እንኳን ነጥብ እንኳን አልተጨነቅሽለትም። እሱ ያን ያህል ጊዜ ያንን ሁሉ ነገር በቃ እንዳትጎጂ በጣም አለሁልሽ ሲልሽ የነበረን ሰው እንደዚህ በዚህ ልክ መናገርሽ ስህተት ነው ሀይሚዬ። ስለዚህ አሁንም እንወድሻለን፣ እናከብርሻለን። ሄደሽ ተረጋግተሽ ስለ አንቺ የሚሰማውን ስሜት ለምን እንደተናደደ ለምን እንደከፋው በቃ መጠየቅ አለብሽ። ግን አሁን ልጁ በቃ ማለት አሁን ራሱ ይታመማል፣ ራሱ ጨጓራውን። እግዚአብሔርን ነው የምላችሁ። በጣም ከባድ ነገር ነው። ለካ ህይወት እንደዚህ ነች። ለካ ሰው የሆነ ቀን ላይ ዝም ብሎን ይሄዳል። ለካ የሆነ ቀን ላይ ዝም ብሎ ይለየናል። ለካ ያ ሁሉ ፍቅር፣ ያ ሁሉ መተሳሰባቸው፣ ያ ሁሉ አንድነታቸው ዜሮ ነበር ማለት ነው። X በቃ ሁሉ ነገር። ኧረ ሀይሚዬ አታረጊውም። ለምን ሀይሚ እንደዚህ ብሩክ ላይ የማይሆነውን አሁን ይኸውልሽ፣ የምትወጂው ስትከተይ የሚወድሽን እንዳታጭ። እሱ ሌላ ሴት ማፍቀር ይችላል። የምሬ ነው። ግን ቢያንስ እንኳን ፍቅሩን እንኳን ሳይገልጽልሽ፣ ስሜቱን እንኳን ሳይገልጽልሽ፣ ስሜቱን ሳይነግርሽ ማለት ነው በዚህ ልክ መጉዳት አልነበረብሽም። ግን እኔም እንዳትጎጂ ትልቅ ፍርሃት አለብኝ። ግን ደግሞ ምናልባት ብሩክ አሁን ላይ ለእሷ አስቦላት ለእሷ ተጨንቆላት የፍቅር ጥያቄ አላቀረበላትም። ሀይሚ ደግሞ አሁን እንዲያቀርብላት ወይ ፈልጋ ሊሆን ይችላል። ዝም ባላት ቁጥር፣ ዝም እያላት በሄደ ቁጥር እሷም ህይወቴ እንዴት ነው፣ እኔ የሆነ step ከፍ ማለት ፈልጋለሁ፣ ፍቅረኛ መያዝ ፈልጋለሁ፣ ህይወትን መጀመር ፈልጋለሁ አይነት ነገር ብላ ሊሆን ይችላል። ግን ሀይሚዬ ብሩክም የምሰማህን ስሜት ንገራት፣ ያለውን ነገር። ከዛ የመወሰን ያለመወሰንም የመሄድም የመቆየትም የራሷ መብት የተጠበቀ ነው። ግን ብሩኬ ያው ያናድዳል ነገሩ፣ ሁኔታው ያለው ነገር በጣም ከባድ ነው። ግን ደግሞ ተረጋግተህ ሀይሚ ልታወራት ልታዳምጣት ይገባል። ያለህን ስሜት ንገራት። ሕፃን አይደላችሁም፣ ትልልቆች ናችሁ። ተነጋግራችሁ መፍታት ማሰብ መቻል አለባችሁ ብዬ ነው ማስበው። እንግዲህ ነገ አላውቅም፣ ብሩክ ተረጋግቶ ሀይሚም ተረጋግታ፣ እኔም ሀይሚም ብሩክም ከፍቷቸው መቼም ማየት አልፈልግም። እንግዲህ ያለውን እውነታ ተነጋግረው መፍታት መቻል አለባቸው። ውሳኔ ላይ መድረስ አለባቸው። ሁልጊዜ እንደዚህ መሳቅ፣ መቀላለድ ምናምን ቪዲዮ ሰርቶ መለየት፣ መላፋት፣ መጫወት ምናምን ብቻ አይደለም፣ ቁም ነገርም ማውራት አለባችሁ ቁጭ ብላችሁ። እና በየጊዜው ግን ማለት መጥፎ ነገሮችን መደራረግ የለባችሁም። ይሄ ነው ሀሳቤ። በጣም በቃ ደብሮኛል። የምሬ ነው። ይህንን ቪዲዮ ስሰራ በጣም ጨንቆኛል።